መቆነኒ መጸበቒ እንኪ ሰንደል እንኪ ጨና ነፍንጫና።
አንቺ ጉድሽን አሰማሽ። ይቺ ልጅ 70,000 ዶላር ሰረቋት። የታባሽ ሰምተሽ ነው? ሲቀጥል ደግሞ 70,000 ዶላር ስልክ መሰለሽ የሚሰረቅ? አንቺ ምን አባሽ ነው የምትይው? ተሰርቃለች ተሰርቃለች ነው። እና ቆማ ሄደች። እና ጡቷ እንዴት ነው የሚያምረው! ግን አንቺ ሴት አይደለሽ? ስለ ጡት ምን አባሽ አገባሽ? ግን
ሀገር ነው እንዴ አባ? ምን ምንድን ነው የሰፈር ምን ታደርጋለህ እንዴ? ግንብ ጥብስ ነዋ የከሰንክ ነዋ።
ታውቃለህ? ምን ግንብ ጥብስ ነው? የምን ግንብ ጥብስ ነው?
ቤዛ ነች ያለው ሰው ቤዛ።
ኧረ ማንም የለም። በእናትህ ተመለስ፣ አታዋርደኝ በእናትህ።
By the way, ስጋ አልወድም የምትሉ ሰዎች ስማችሁ ኩል ሳይሆን ችጋራም ነው። እሺ፣ ሁላችንንም ኑሮ ጥፍስፍስ ስላደረገ ነው ሽሮና ክክ እያቀያየርን የምንበላው እንጂ ሞልቶልን አይደለም። አልወድም አይባልም፣ የለኝም ነው የለኝም።
ሰላም ውድ ቻናል ቤተሰቦች፣ ዛሬም እናንተን ዘና ፈታ ለማድረግ ተከስቻለሁ። ደግሞ ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን ቻናል like፣ share፣ subscribe ማድረጋችሁን አትርሱ። አንድ ጥያቄ ጠይቄያችሁ ነበር። የዘፋኝ ስም ነበር የጠየኳችሁ። ትንሽ ብትሆኑም ብዙም ብትሆኑም ያው comment ላይ ገብታችሁ comment የጻፋችሁ ሰዎች በጣም አመሰግናለሁ። ከምንም በላይ በጣም ነው የማመሰግነው። ይህንን እጣ እንዳናወጣ አራትና አምስት ሰው ነው። ስለዛ አሁን ያለን አማራጭ ምንድን ነው? ቀድሞ ለመለሰው advantage ኡን የምንሰጠው ቀድሞ ለመለሰ፣ ያው እንግዲህ ቀድሞ የመለሰው የመጀመሪያው comment ይሄ ነው። ስለዛ በዚህ የቴሌግራም አድራሻ ጻፍልኝ ወይ ጻፊልኝ። ከዛ በኋላ የ200 ብሩን ካርድ በቃሌ መሰረት የ200 ብሩን ካርድ ልካለሁ። አዲስ የሆናችሁ subscribe አድርጉ። ነባር የሆናችሁ ደግሞ like፣ ይህንን ቪዲዮ like አድርጋችሁ ጀምሩ።
5 ደቂቃ በመተቃቀፍ የሚፈታ ችግር እኮ ነው። ወደ ንግግር ወስደ ነው መስማማት ያቃተን። እስቲ እንተቃቀፍ።
የምር እንተቃቀፍ እስኪ፣ የምር እንተቃቀፍ። አንድ የመተቃቀፉ ትርጉም ምንድን ነው? ሰላምን መፍጠር። እስቲ እንተቃቀፍ፣ የሆነ በቃ እስቲ ተቃቀፉ።
መጣ ደግሞ አሁን እንብላ ይለናል፣ እምቢ እንለዋለን። ለምን ብትል በኋላ ለሰው ያወራብናል፣ ያወራል። አንተ አታውቀውም አንተ። እንብላ።
መብላት ፈልጓል።
ይቅርብኝ። አንቺስ?
ኧረ ጀለሳ በዛው።
ምንድን ነህ አንተ? ምንድን ነህ? ሰው ነህ ወይስ ምንድን ነህ? ኧረ እንደው ታዲያ ዝም ብለህ ትረብሸን።
ኧረ አንዳንድ ጓደኛ ግን እግዚአብሔርን እንዲህ ምን አለ እስኪ አሁን አንድ ነው የሰጣቸው። ለሁለት እኮ ተካፍለ መብላት ትችላለህ። ለሁለት ተካፍሎ መብላት እያለ ያወራብናል ብለህ ጓደኛህን shame ጋር ሲያስገባ አንተ ኧረ ተው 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 ተው።
By the way, ስጋ አልወድም የምትሉ ሰዎች ስማችሁ ኩል ሳይሆን ችጋራም ነው። እሺ፣ ሁላችንንም ኑሮ ጥፍስፍስ ስላደረገ ነው ሽሮና ክክ እያቀያየርን የምንበላው እንጂ ሞልቶልን አይደለም። አልወድም አይባልም፣ የለኝም ነው የለኝም። ሽሮም ተበልቷል እንኳን ስጋ።
ስጋ አልወድም ምናምን እያለ ስላልወደድክ አይደለም፣ ስለሌለ ነው። ቢኖርህ ትበላለህ፣ ከሌለ ደግሞ የለህም። ስጋ ላለመብላት ምናምን አታስመስል፣ የለህም። ስጋ አልወድም። ትንሽዬ ብር ሲኖር ስጋ ቤት ለስጋ ቤት አይደል የምትሯሯጠው ምላስ ሰንበር ለመብላት።
አባ ጥጋብን ታውቀዋለህ?
በኑሮ ውድነት ስታ
ኧረ እኔ ራብን ነው የማውቀው።
ማን ነው ራብ?
አቤት፣ እኔ ነኝ። ፈለከኝ?
ካፌ ምግብ ሰልችቶን ድንኳን ሰበራ። ሌቢ የምራቸውን ነው እንዴ? አንተ ተጣርተው ነው ወይስ ቡፌው ራሱ እንዴት አባቱ ነው የሚያምረው! ኧረ ቡፌ! አይ የምሬ ድንኳን ሰበራ እኮ ነው የመጨረሻ።
ለሙሽሪት አዲስ ዓለም አዲስ ሕይወት ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው። ለሙሽራው ለሙሽሪት አዲስ ዓለም አዲስ ሕይወት ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው። እርገጠው እርገጠው ለሙሽሪት ለሙሽራው ምታ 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 እርገጠው።
የአንዳንድ ሰው ድፍረት እኮ እግዚአብሔርን ዲ አረ ታደላችሁ እግዚአብሔር። እኔ መታደል ነው መቤቴ። ካፌ ምግብ ሰለቸኝ ብለህ ጭራሽ ድንኳን ሰፈራ።
Father ነው እንዴ? አባ
ምን ምንድን ነው? የሰፈር ምን ታደርጋለህ
እንዴ? ግንብ ጥብስ ነዋ። የቅስንክ ነዋ።
ታውቃለህ? ምን ግንብ ጥብስ ነው? ይሄ ምን ግንብ ጥብስ ነው?
ቤዛ ነች ያለው ሰው ቤዛ።
ኧረ ማንም የለም። በእናትህ ተመለስ፣ አታዋርደኝ። የቤት ይበቃናል።
ጋሼ ለእናትህ ጋሼ።
ኧረ በእናትህ
ጋሼ ለእናትህ ደስ ይላል።
ሌላ ስም ዝርዝር ተልኮልኛል። እዚህ ዝርዝር ውስጥ ስማችሁ ካለ ከየሆነ ሰው ብር ተበድራችሁ አልመለሳችሁ። ስለዚህ ከማን እንደተበደራችሁ ታውቃላችሁ። መልሱ ብሩን። ስማችሁ ልንገራችሁ። ብሩክ፣ ሳራ፣ ቃል፣ ፌኔት፣ ሩት፣ እድል፣ ሰናይት፣ ያብስራ፣ እሙ፣ ምስጋና፣ ያኔት፣ ናታኒም፣ ህይወት፣ ማሂ፣ ሄቨን፣ ኃይሌ፣ ሊንዳ፣ ኤርሚያስ፣ ዮናስ፣ ሃይሚ፣ ዳጊ፣ ታሬ፣ አማን፣ ብስሩ፣ ኪያ፣ ሃናን፣ እሌኒ፣ ጸጋዛብ፣ አብርሽ፣ ሀብታሙ፣ ሀብታሙ አሁን ምን መኮንን፣ አለማየሁ፣ ፍቃዱ፣ ሮቤልና ኪሩቤል ብድራችሁን መልሱ አሁን።
ስሜ ደግሞ በዛ ላይ አንደኛ ነው የተጠራው። በዛ ላይ ብድር አለ አልዋሻሽም፣ ብድር አለብኝ። ከዋሻው የላችሁ comment ላይ መጥተው ይሰድቡኛል። ስለዚህ እውነቱን ልንገራችሁ ብድር አለብኝ። ግን እንዴት ግምት ነው ወይስ ጥንቆላ ነው? ቃሌ ነው መልሳል።
ስማ አስምልሃለሁ።
ወይ አታስምለኝ።
አስምልሃለሁ።
አታስምለኝ።
ተው።
አልምልልም። አታስምለኝ።
እሺ፣ እርግጠኛ ነህ?
እስኪ ያስምለዋል።
ሁለት እንትኖች ናቸው፣ ባልና ሚስቶች ናቸው። ወደ ውጪ ለመሄድ ጀልባና plane ቀረበላቸው። በየትኛው ሄዱ?
በ plane።
በ plane እንደሄዱ እዛ ምሳ ሰዓት ደረሰና ምሳ ከበሉ በኋላ ከምሳ በኋላ ሙዝና ብርቱካን ቀረበላቸው። የትኛውን ይብሉ?
ብርቱካኑ።
ብርቱካን በልተው ልጣጩ ነው የት ይጣሉት?
የት ይጥሉታል?
ያው garbage እሺ፣ garbage ግን ይሄ እንትና ነግረዋል ወይ ሱራፌል ነግረዋል?
Garbage ውስጥ። አዎ። ማንም አልነገረኝም።
ኧረ እባክህ ይኸው ማልክ።
ማርያምን።
እንዲህ ይኸውላችሁ በጣም ተጠንቅቄ ነበር ስሰማው የነበረው ይምላል አይምልም የሚለው ግን በቃ ሰው ነው መማሉ አልቀረም። ልጁም አስምሎታል።
Me and my best friend.
አንቺ ጉድሽን አልሰማሽ። ይቺ ልጅ 70,000 ዶላር ሰረቋት። የታባሽ ሰምተሽ ነው? ሲቀጥል ደግሞ 70,000 ዶላር ስልክ መሰለሽ የሚሰረቅ? አንቺ ምን አባሽ ነው የምትይው? ተሰርቃለች ተሰርቃለች እና ቆማ ሄደች።
ኧረ እንደዚህ አይነት ጓደኛ
ግን አንቺ ሴት አይደለሽ? ስለ ጡት ምን አባሽ አገባሽ? ግን የጡት አባትን ታውቂያለሽ? ምን ማነው ደግሞ የጡት አባት? እሱና ጡት ማለት የአንድ ሳንቲም ሁለት ግልባጭ። ተአምራዊ ልጅ ነው። የሚሰራው tattoo ነው፣ እጁ ግን ጡታቸው ላይ ነው። እንዴት እንደሆነ ራሱ እኛ አልገባንም። ኧረ ኧረ አጭሬው ይሄ እኮ ሴት ወንድም አይምርም፣ አየሽው፣ ልጁንም ገልጦታል።
አጭሬው ወንድ አይምርም።
ተይው በቃ ችግሩ ገብቶኛል። ችግሩ ከጫፉ ነው። ይኸውልሽ ጡት ሳይጠባ አድጎ የሴትም የወንድም አይመርጥም። እባክሽ በዚህ አይኑ ግን እንዴት ነው tattoo የሚሰራቸው? አንድ ወደዚህ አንድ ወደዛ እኮ ነው የሚሆነው።
ችግሩ ከጫፉ ነው አላለችም።
የጡት አባት ተይውና ሚስቱ ምን ያሰራል? ምን ማለት እንደ ዞምቢ የምትራመደው? እባክሽ ጦዛን የገባች ታስታውቃለች። እንዴት እንዴት ነው የምትራመደው?
ኧረ እኛ አፍ አትግባ። ተልትለው ብቻ አይደለም እንጂ ዘልዝለውም ጭምር ነው።
ዊልቸር ይገዛላት፣ አዋጥተን እንግዛላት። እሷን ታያትና ሚኪ እንዴት ነው? መቼም መላኩን ሚካኤል መሆን አለበት ወንድሜን አይደለማ።
እኚህ ሁለት አፍ ውስጥ ገባህ ማለት
ወይለከይ እንኪ ሕርካም እንኪ ቅርሺ መቆነኒ መጸበቒ እንኪ ሰንደል።
እውነታቸውን ነው እንዴ? አንተ ልጆች።
እሺ እኔ አውቀ አንተን እኔ እሺ ምን ልበል? እግዚአብሔር እኔ ብዙ ቪዲዮዎች ይመጡልኛል። ምን ልበል? የማህፀን በር ካንሰር ክትባት ሰጪ ነህ ልበል? የድድ ነቃሽ ነህ ልበል? ኧረ ድዷ እዚህ ጋር ነው ያለው፣ እዛ ምን አለ? በመድኃኔዓለም እንዴ ምንድነው እንደ ጥቁር አዝሙድ ዳቦስ ካልተገኘው አልክ? ምን ሆነ ነው brother? ወይስ የማህፀን specialist ነህ? ካላወቅን ንገሩን። እኛ ምን ችግር አለ? እንረዳለን።
መረዳት ያለብን ሰው ቢኖር ነቃሹ ነው። ምክንያቱም ድድ ነቅሶ ጡት ለመጥባት የሚቃጣው ልጅ ነውና። የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። ደግሞ first የመጀመሪያው comment የመለስሽዋ ልጅ ወይ የመለስከው ልጅ ቴሌግራም ላይ አውራኝ፣ ችግር የለውም። በቃሌ መሰረት ካርዱን አስገባልሃለሁ።
Like ማድረጋችሁን አትርሱ። እናንተ ደግሞ በቀጣይ ደግሞ ጥያቄ እንዲዘጋጅ ከፈለጋችሁ comment ላይ ቀጣይ በሉ። ያው ቃሌን አከብራለሁ። Screenshot አድርጌ በቀጣይ ቪዲዮ ደግሞ ያስገባሁበትን screenshot ደግሞ አሳያችኋለሁ። Peace፣ ይመቻችሁ። ወዳችኋለሁ።